ቢኒያም ጎልደን እባላለሁ። የስኬት coach ነኝ። ሰዎችን ስኬታማ ለማድረግ አነቃቃለሁ፣ ስልጠና እሰጣለሁ፣ እንደዚሁም እድሎችን አመቻቻለሁ። እንግዲህ ከ Thinking into Result ያገኘሁት አንዱና ትልቁ ጥቅም ጎሌን እንዳገኝ አድርጎኛል። ለብዙ ጊዜያት የኔ የምፈልገውን አላማ ጎሌን ለማግኘት ብዙ ነገሮችን ስሞካክር ቆይቻለሁ። Employee ሆኜ ለ8 ዓመት ሰርቻለሁ በተለያዩ ድርጅቶች። ከዛም ወጥቼ የተለያዩ ቢዝነሶችን በግሌ ለመስራት ሙከራ አድርጌያለሁ። ግን በሁሉም ስራዎቼ ውስጥ እርካታ አልነበረኝም። እንደዚሁም በጣም ስኬታማ ጊዜም አልነበረኝም። ምክንያቱም በህይወቴ የምፈልገውን አላማ እንደዚሁም ጎሌን እሰራ ስላልነበረ ነው። እና ወደ Thinking into Result ስመጣ መጀመሪያ ያገኘሁት ጥቅም የምፈልገውን ጎል ከውስጥ የሆነውን ብሰራው ደስተኛ መሆንበትን እና ስኬታማ የመሆንበትን አላማዬን እንዳገኝ በ consultant ኡ በካሊድ coach ተደርጌ ያንን ማግኘት ችያለሁ። በዚህም በጣም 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 ደስተኛ ነኝ። አሁን እየሰራሁ ያለሁትን ስራ ሰዎችን coach ማድረግ፣ ማሰልጠን፣ እንደዚሁ ደግሞ የተለያዩ እድሎችን ለሰዎች መፍጠር አላማዬ እንደሆነ፣ ጎሌ እንደሆነ ተረድቼ እየሰራሁ ነው። በጣም እርካታ አለኝ። ስልጠናውን ከወሰድኩት በኋላ በዚህ በጎሌ ላይ እየሰራሁ ነው ያለሁት። ሌላው ከስልጠናው ያገኘሁት ነገር income ኤ በጣም አድጓል። ከዚህ በፊት ቢዝነስ ሰራ በነበረበት ሰዓት አመታዊ ሪፖርቴ ኪሳራ ነበር። ለምሳሌ ባለፈው አመት 2011 በጀት አመት ሪፖርት ያደረግኩት loss ነው። So በዚህ አመት ይሄንን Thinking into Result ከወሰድኩ በኋላ income ኤ 10 እጥፍ ነው ያደገው። ይሄንን በማስረጃ ማስደግፌ ማሳየት እችላለሁ። የቢዝነስ ቀይሬ አይደለም፣ or የ business ኤን አድራሻም ቀይሬ አይደለም፣ ግን ቢዝነሱን እሰራበት የነበረበትን መንገድ ነው የቀየርኩት። በ Thinking into Result ባገኘሁት እውቀት የምፈልገውን amount of ገንዘብ በአመት ምን ያህል ማግኘት እንደምፈልግ አስቀምጬ ከዛ የምሰራውን ስራ በሙሉ ያንን ገንዘብ ለማምጣት ያለኝን አቅም ተጠቅሜ እየሰራው ስኬታማ መሆን ችያለሁ። Income ኤ በ10 እጥፍ አድጓል። ወይ ደግሞ ባለፈው አመት በአመት አገኘሁት የነበረውን income አሁን በወር ማግኘት ጀምሬያለሁ። ይህን ከዛ ያገኘሁት ከ Thinking into Result ያገኘሁት ጥቅም ነው። እንግዲህ ተጨማሪ ምን አለ ከ Thinking into Result ያገኘኸው ካላችሁ፣ ሌላው እርካታ ነው፣ satisfaction፣ ደስተኝነት። እውነት ለመናገር አንድ ሰው ትልቁ ዓላማው በምድር ላይ ሲኖር ደስተኛ የሆነ የመንፈስ እርካታ ያለበትን ህይወት መኖር ነው። በስልጠናው ላይ ከተማርኩት ነገር ምንድነው? እኔ I'm in control of me ወይ ደግሞ እኔን ባህሪዬን ስሜቴን መቆጣጠር ያለብኝ እኔ እንደሆንኩኝ እና ከእኔ ውጭ የሆኑ ማንኛውም ነገር እኔ ሊያበሳጨኝ or እኔን መጥፎ ስሜት እንዲሰማኝ ሊያደርገኝ እንደማይችል ከስልጠናው ተምሬያለሁኝ። እና እውነት ለመናገር አሁን ምንም ነገር happen አደረገ ከኔ ውጭ ባለ ነገር ላይ I'm in control of me፣ ስሜቴን ሀሳቤን መቆጣጠር ችያለሁ። ስለዚህ ሁሌ ወደ መሄድ የምንፈልግበት ቦታ ማድረግ ወደምንፈልገው ነገር ላይ focus አድርጌ ነው እየኖርኩ ያለሁት። በዚህ በጣም ደስተኛ ነኝ። ከ Thinking into Result ያገኘኋቸው በጣም core የምላቸው ሀሳቦች ምንድን ናቸው? አንደኛ ስለ paradigm shift፣ ስለ paradigm ስለሚባለው ሀሳብ ስልጠና ያገኘሁት ከዚህ ተቋም ነው። Paradigm ማለት በጣም ብዙ ጊዜ ሰዎች የምናውቀውን ነገር አናደርግም፣ እናውቃለን፣ አናደርግም። ይሄ የብዙዎቻችን ችግር ነው እና knowing doing gap ብለን የተማርነው። ስለዚህ አሁን ላይ የማውቀውን ነገር ማድረግ ላይ ዝም ብሎ እውቀት ስንሰበስብ ነበረ ለብዙ ዓመታት። እኔ ዲግሪ በ marketing አለኝ፣ masters በ business administration ተምሬያለሁ፣ accounting ተምሬያለሁ፣ የተለያዩ ስልጠናዎችን በተለያዩ ቦታዎች ሄጄ ወስጃለሁ እና information ነበረ የምሰበስበው፣ ህይወቴ አልተቀየረም ነበረ እውነት ለመናገር። ግን እዚህ ስልጠና ላይ ስለ paradigm ስማር ለካ condition ስለሆነ ነው mind ኤ እና ማደርገውን ነገር እየደጋገምኩ ማደርገው ለዛ እንደሆነ ተምሬ ያንን መቀየር ችያለሁ። በዚህ paradigm በጣም ደስ ያለኝ ስልጠና ነው። ሌላው ከስልጠና ያገኘሁት ቆንጆ ሀሳብ ስለ mind faculty የሚባሉ ናቸው እና ስድስት mind faculty ዎች አሉ። Imagination፣ intuition፣ will፣ perception፣ memory and intuition የሚባሉ አሉ እና እነሱን mind faculty ዎች ወይም የአእምሮ ጸጋዎቻችንን መጠቀም እንዳለብን እና እነሱን ደግሞ እንዴት ብንጠቀም ስኬታማ እንደምንሆን ተምሬያለሁ። እንደው የመጨረሻው በጣም ከዚህ ስልጠና ያገኘሁት የምለው best topic ስለ attitude የተማርነው ነው። Attitude ን በተለያየ መጽሐፍ ላይ ያውቀው ነበረ። ብዙ ቦታዎችም ላይ ስለ attitude ይነገራል። Attitude ን ግን Thinking into Result ላይ ነው በደንብ የተረዳሁት።
እዚህ ስልጠና ላይ attitude ን በጣም break አድርጎ በሚገባን መንገድ ስልጠና ወስደን አሁን ሰዎች attitude ኣቸውን ሲቀይሩ ህይወታቸው እንደሚቀየር እናውቃለን። ግን attitude ምንድን ነው የሚለውን ሀሳብ ያገኘሁት ከዚህ ስልጠና ነው። ከ Thinking into Result በኋላ የነበረኝ self image፣ ስለ ራሴ የነበረኝ እይታ ተቀይሯል። ከዚህ በፊት ራሴን ትንሽ ነገሮችን መስራት እንደሚችል ሰው ነበር ማስበው። አሁን ግን ትልቅ ነገር መስራት የሚችል ሰው እንደሆንኩኝ ይሰማኛል። ሁሌ ከቤቴ ስወጣም ከሰዎች ጋርም ስገናኝ ጎሌ ላይ እንደደረስኩ አድርጌ ነው ማስበው። ጥሩ ስሜት ይሰማኛል። በጣም ደስተኛ ነኝ። Thinking into Result ን ለመውሰድ ለሚያስቡ ሰዎች ማስተላለፍ የምፈልገው መልእክት የ Thinking into Result ስልጠናን recommend አደርጋለሁ። ምክንያቱም ዋረን ባፌት ምን ይላል? አንድ ሰው ትልቁ ስኬታማ ኢንቨስትመንት የሚያደርገው ራሱ ላይ ነው። ስለዚህ Thinking into Result ን ስንማር ራሳችን ላይ invest እያደረግን ነው ማለት ነው። ያ ኢንቨስትመንት ደግሞ ሁሌም አብሮን የሚቆይ ኢንቨስትመንት ነው። ስኬታማ የሚያደርገን ኢንቨስትመንት ነው። ስለዚህ Thinking into Result ን ሰዎች እንዲማሩ አበረታታለሁ። በእኔ ህይወት ላይ ለውጥ አምጥቷል። ይህንን እዚህ ጋር share እያደረግኩ ያለሁበት ምክንያት ሌሎችም ሰዎች እንደኔ ስልጠናውን ወስደው እንዲጠቀሙ ለማገዝ ነው ሀሳቤን share የማደርገው። በስተመጨረሻ ማስተላለፍ የምፈልገው መልእክት ስልጠናውንም እየወሰዳችሁ ላላችሁ፣ ስልጠናውንም ወደፊት ለምትወስዱ ሰዎች ስልጠናው በጣም ልዩ ስልጠና ነው። አዲስ የስልጠና content ነው። በየቀኑ practice ይፈልጋል። በየቀኑ ደጋግሞ ኦዲዮቹን መስማት፣ ስልጠና material ኡን በየቀኑ ማንበብ ይጠይቃል። አንዴ አንብበን የምንተወው ነገር ከሆነ ለውጥ አይመጣም። ስለዚህ ስልጠናው አይደለም እኛን የሚቀይረን፣ እኛንን ራሳችንን ስልጠናውን ተጠቅመን የምንቀይረው። እና Thinking into Result ን እየወሰዳችሁ ያላችሁ committed ሆናችሁ ብትሰሩበት 100% ውጤት እንደምታመጡ ላረጋግጥላችሁ እወዳለሁ።